ገብታችኋላ? እዳዬን ሳልጨርስ አልመለስም፣ ተመልሼ አልገባም ያለችው። ወደ ገዳም አልገባም፣ ገንዘቤን እዳዬን ከፍዬ ነው የምመጣው ብላለች።
አንድ ጥያቄ ልጠይቃችሁ። እናቱን አስይዞ ብድር መበደር የሚፈልግ ማን ነው? ጥያቄው ለእኔም በጣም ከባድ ሆኗል።
ጉልበቱ እኔ ጋ ነው ያለው፣ እውቀቱ እኔ ጋ ነው ያለው፣ የሰራሁትን እኔ የማውቀው። So እኔን ጠይቅ። ብድር እፈልጋለሁ፣ ግን እናቴ ማስያዝ እፈልጋለሁ።
በሚገርም ሁኔታ ቲጂም ልመናው አላታከተኝም ብላለች። የሰው አንጀት ለመብላት የአይጥ ትራፊም እየበላች እንደሆነ እየተናገረች ትገኛለች።
የአይጧን ትራፊ በልቻለሁ።
በነገራችን ላይ ያ ከባባድ ሴራ የሚያስበው ቲማቸው ፈርሷል።
ከቲጂ ጋር ያለው ነገር በዚህ መቋጨቱን በዚህ አጋጣሚ ልነግራችሁ እፈልጋለሁ። ከዚህ በፊትም ወስኜ የነበረ
Information እንዲሆናችሁ ከ100 ሰው ሁለት ሰው ጠንቋይ ቤት ይሄዳል ተብሎ ነበር በአንድ ወቅት።
ፈልጌ አይደለም የምደውለው፣ የራሳችሁ መተት ነው። ሰርቼ እንዳልበላ ያደረጋችሁ ሰዎች።
ሰላም እንዴት ናችሁ? በድጋሚ ተገናኝተናል። እንግዲህ በመጀመሪያ ጾም መፍቻ ነው ብላ አዳሜ እንዳታግበሰብስ። ለነገሩ ስጋም የለም እየተባለ ነው በከተማው።
ጉድ ነው። ስጋ ቤት የተባለ የለም። ዙረት አልመጣም። በስመ አብ፣ ይኸው ዜሮ። ሂድ እስቲ እዛኛው ቤት ደግሞ ጉድ ነው አባቴ፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። አልገባም ስጋ። የአህያም ቢሆን ተበላ። የአህያም ቢሆን አስገቡልን።
የአህያም ቢሆን አስገቡልን እየተባለ ነው።
የለም አስወ
እኛ ሰፈር የስጋው መጥፋት ሳይሆን ሰልፉ ነበር ሲያስደምም የነበረው። እስኪ እናንተ ጋር የነበረውን comment section ላይ ግለጹልኝ። አንድ ጓደኛዬም ስጋ የጠፋበት ምክንያት ብዙ ፓስተሮች ለስጋቸው መኖር ስለጀመሩ ነው ብሎ ሊያስቀኝ ሞከረ። እስኪ በዚህ ሀሳብ እናንተስ ተስማማላችሁ ወይ? ካልተስማማችሁ ይህንን ቪዲዮ እዩት።
መታሰር ያንሳችኋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበል። ስነግራችሁ አይገባችሁ። የከተማ ባለቤት ኦሮሞ ነው። ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው።
ለማመን በሚከብድ ሁኔታ ነቢይ ገቢ ጉተማ የ70 ሚሊዮን ብር ቤት እያስገነባ ነው።
አዳነች አቤቤ ጉድ ሰራች፣ አሮጌን አፈረሰች፣ አዲስ አበባን እንደገና አዲስ አድርጋ ሰራች።
ጉድ ሰራች። አሮጌን አፈረሰች። አዲስ አበባ።
አዲስ አበባ ጠፋብኝ።
የአገልጋይነት ነገር እየተውክ የሆነ ወደ ፖለቲከኝነት።
ይሄ ሰው ፖለቲከኛ ወይም ደግሞ አክቲቪስት ቢሆን ኖሮ ቪዲዮ ባልሰራው ነበረ። ምክንያቱም ከነሱ የሚጠበቅ ስለሆነ ያን ያክል አትገረሙም። ነገር ግን ይሄ ሰው ነቢይ ነኝ ብሎ church የከፈተ፣ በአደባባይ ወጥቶም እሰብካለሁ የሚል ሰው ነው። አስቡት፣ ነቢይ ነኝ ብሎ ማለት ነው። እስቲ የትኛው ነቢይ ነው እንደዚህ አይነት ንግግር የሚያወራ? በቅርብ ጊዜም የሰማችሁ ይመስለኛል፣ አቤል አቡና ላይ የሆነ ጥቃት ደርሷል። ያንን ጥቃት ያደረሰው ይሄ ግለሰብ ነው እየተባለ ይገኛልና ስታስቡት ነቢይ እንደዚህ የሚያወራ ይመስላችኋል? እንደዚህ አይነት ድርጊት የሚያደርግ ይመስላችኋል? ግለሰብን ማገት፣ ማስፈራራት፣ ማሰር፣ እንደዚህ አደባባይ ላይ ወጥቶ ክርስቶስን ከመስበክ ይልቅ ስለ ክልል፣ ስለ መከፋፈል፣ ያ የኔ ነው፣ ይሄ የእንትና ነው የሚል ይመስላችኋል ነቢይ? ግን አንዳንዶቻችሁ ነቢይ ምን እንደሆነ ግን ታውቁታላችሁ? እስቲ መጽሐፍ ቅዱስን ገለጥ ገለጥ አድርጋችሁ አንብቡ። ምን አይነት ነቢያት መጽሐፍ ቅዱስ ላይ እንዳሉ እስቲ አንብቡ። ሕይወታቸውን፣ ያደረጉትን ነገር፣ ንግግሮቻቸውን፣ ትንበያቸውን እስቲ ተመልከቱ። በዘመናችን እኮ ነቢይ በሚል ስም ቀልድ ነው የተያዘው። እስቲ ቁጥራቸውን ተመልከቱ፣ ብዛታቸው። ፌስቡክ ላይ ብትሉ፣ ቲክቶክ ላይ ብትሉ፣ ከጥቃቅን ወጠጤ ጀምሮ እስከ ትላልቁ ሁሉም በቃ ነቢይ የሚል ስም ለጥፏል። ቀልድ እኮ ነው የተያዘው። እስቲ ተንብዩ ሲባሉ ደግሞ የጫማ ቁጥር፣ የስልክ ቁጥር፣ እንትና እንትና እንደዚህ ያደረገ፣ አሉባልታ፣ የቤትሽ ቀለም ነጭ ነው፣ ምንም ጥቅም የሌላቸው ነገሮች፣ እድሜሽ 20 ነው፣ መታወቂያሽ እንደዚህ፣ በቃ ምንም ማይረባ ነገር ነው የሚያወሩት። የእነሱ ሲሆን እነሱ ቢዝነሳቸውን እያቀላጠፉበት ይገኛሉ። መኪና፣ ቤት፣ ያላደረጉት ያልተዝናኑበት ቦታ የለም። እኔን የሚያሳዝነኝ ህዝቡ ነው። ህዝቡ ይህንን እያየ እንኳን የማይነቃ ህዝብ ነው ያለን። እረ ንቁ። እዚህ ጋር እኔ የትኛውንም ቤተ እምነት እየተናገርኩ አይደለም። እየተናገርኩ ያለሁት ስለ ሐሰተኛ ነቢያት ነው።
ይሄ ግለሰብ ቅርብ ጊዜ እንደታሰረ እንደምታውቁ እርግጠኛ ነኝ። ፓስተሮቹም በዚህ ጉዳይ ነበር ያ ሁሉ ንግግር ሲናገሩ የነበረው። እስኪ አብረን እንስማው።
ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ። ለእነሱ እንኳን ስትሉ አይ አይታሰር ይመከር ተመክሮ እንኳን ይለቀቅ አትሉ። ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ።
ለመዘመር ስራህን ለትውልድ ለመመስከር።
እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችህ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ?
የሆነ ነገር ውስጥ ስወድቅ ለምን ልጆች ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬ ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው፣ እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላውቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ።
መግቢያ ላይ የጠየቅኳችሁ ጥያቄ ነበር። እናታችሁን አስይዛችሁ መበደር ትፈልጋላችሁ ወይ ብያችሁ ነበር። በእርግጠኝነት ተናዳችኋል። Comment section ኑን አጨናንቃችሁታል በመልስ። ግን ይህን ልጅ ሰምተነው እንመለስ።
እናቴን አስይዤ ብር መበደር እፈልጋለሁ። ማለቴ ያለኝ ኮፒ የሌለኝ ንብረቴ ምላት የኔም ብላትም እናቴ ነችና ባንክ ቤት ስጠይቃችሁ ቁስ ነበር ስጠይቁ የነበረው እና እባካችሁ ሰው እናንተ ጋር መጥቶ ብር የሚለምናችሁ ጉልበቱ እኔ ጋር ነው ያለው፣ እውቀቱ እኔ ጋር ነው ያለው፣ የሰራሁትን እኔ የማውቀው። So እኔን ጠይቁ። ቤተሰቤ እንደሌላቸው አውቃለሁ፣ ግን ዛሬ ምንም ማድረግ ስለማልፈልግ someone እናቴን አስይዤ መበደር እፈልጋለሁ፣ ብድር እፈልጋለሁ፣ ግን እናቴን ማስያዝ እፈልጋለሁ። ቆማኝ እንድታጠኝ አልፈልግም እና እናቴን አስይዤ መበደር ስለምፈልግ ምን ያህል እውቀት እንዳለኝ እና ክህሎቱ ምን እንደሆነ ለማሳየት ስለምፈልግ ጉልበቴን እውቀቴን መጠቀም እፈልጋለሁ እና የብዙ ወጣቶችን ችግር እፈታለሁ ብዬ ነበር ሳስብ የነበረው እንጂ አላቅም። ብዙ ኢትዮጵያ ውስጥ ይሄን ያህል ድድብና አለ ብዬ አላስብም እና መንግስትም almost በእኛ አይደለም የሚበደረው፣ እኔ ደግሞ በእናቴ ልበደር እና አንድ ሰው እናቴን ይዛችሁ ብር ልለግሱ የሚችሉ ሰዎች ካላችሁ አበድሩኝ። በቃ ባንክ ቤት ቁሳቁስ ስለሚጠይቅ እኔ ቁሳቁስ የለኝም፣ መኪና የለኝም፣ እቤት የለኝም፣ ጥሩ ጓደኛ የለኝም። እኔ የማስበውን እኔ የወጋኝን ሾክ ለብዙ ወጣቶች ችግር እፈታለሁ ብዬ ነበር 2 ዓመት ስለፋ የነበረው። ይህን ያህል ግን ኢትዮጵያ ውስጥ ድድብና አለ ብዬ ግን አላሰብኩም ነበር። አሁን ግን ለራሴ መሆን ስለምፈልግ፣ ራሴ መሆን ስለምፈልግ ለራሴ ደግሞ ራሴ መሆን ለራሴ መሆን አያንሰኝም እና እናቴን ይዛችሁ ብር እንድታበድሩኝ ጠይቃቸዋለሁ።
በእርግጠኝነት ብዙዎቻችሁ አይምሮ ውስጥ ወርዶ መስራት የሚለው ነገር ሊመጣ ይችላል። ብቻ ግን እስከ መቼ? ውስጡ ያለው የሀዘን ድምፅ ልብ ይነካል። ለማንኛውም ሁላችንም ባለን ጤና እንደሰት፣ ሌላው ትርፍ ነው። ምክንያቱም ሁላችንም ባለዕዳዎች ነን።
ህፃናትን አላያችሁም? በዚህ ክረምት አሁን ትምህርት ስለተዘጋ በቆሎ የሚሸጡ፣ በብርድ እየተንቀጠቀጡ የሚሸጡ ህፃናትን አላያችሁም? እነዚህ ህፃናት ከእናንተ ልጆች የሚያንሱት በምንድን ነው? እነዚህ ህፃናት ታብሌት ተሰጥቷቸው game እየተጫወቱ ቀኑን ሙሉ ምግብ ዘግቶኛል ይህን አልበላም እያሉ እየተመረጠላቸው በቸኮሌት እየተታለሉ ኬክ እየተገዘላቸው ይህን ጨርሰህ ከበላህ ማረግልህን አታውቅም ስልክ ይገዛልሃል እየተባሉ ከሚበሉት እነዚህ ህፃናት በምን የሚያንሱ ይመስላችኋል?
በምን ያንሰዋል? እነዚያ ከሰል የሚሸጡት መንገድ ላይ፣ እነዚያ ከእናቶቻቸው ጋር ጉሊት ከጎናቸው የሚቆሙት ህፃናት፣ እነዚህ በምን ዕዳቸው ይመስላችኋል? አሁን እኛ ሳንቲም ስንሰጥ፣ ለሚለምኑ ሰዎች ሳንቲም ስንሰጥ የለገስን ነው የሚመስለን። ዕዳ እንዳለብን ታውቃላችሁ? ዕዳ ዕዳ ዕዳ፣ የእነዚህ ህፃናት ዕዳ። እነዚህ በየመንገዱ አሁን እጃቸውን የሚዘረጉልን ህፃናት እኛ ለምቾታችን ያፈናቀልናቸው ህፃናት ናቸው። በጦርነት ያፈናቀልናቸው፣ ከሀገራቸው እንዲወጡ የተደረጉ ህፃናት፣ አይናቸው ጉድ እያየ በሬሳ ላይ እየተራመዱ ከሞት ተርፈው እዚህ የደረሱ ልጆች ናቸው ብዙዎቹ። ለዚህ ዕዳ እንኳን ተጠያቂ እንደሆነ አናውቅም። እንደው እንደዚህ ስለ እናንተን ለማስጨነቅ አይደለም፣ እውነት ለመናገር እንደ ሀገር ነው የምላችሁ፣ እንደ ህዝብ ነው የምላችሁ።
ገንዘብ በዚህ ልክ ሰውን ሲያስጨንቅ ሲያከራክር፣ ገንዘቡ ያላቸው ሰዎች ደግሞ ሲንቁት፣ ሲያዋርዱት፣ ሲያረክሱት ስትመለከቱ ይገርማል።
ብሰጥ አይደለም ብደፋው አያልቅብኝም።
እውነት።
ብደፋው ብቀደው ባቃጥለው አያልቅም። ዋናው ድንግል ማርያምን ህሊናዬን ስቼ ህሊናዬን አጥቼ እማምላክን የጭንቅ አማላጇን ከዛ ጎዳና ህይወት አውጥታ የሾመችኝን እማምላክን ስጠይቃት የማትሰስትብኝን እማምላክን እስካልከዳኋት ከሷ እቅፍ እስካልወጣሁ ድረስ እንደው አትስጉ። ኧረ ይሄ ልጅ የምትሉ አላችሁ፣ መጨረሻያን ያሳየን የምትሉ አላችሁ። እድሜያችሁን ያርዝመውና እናንተም ለመቃጠል እኔም በጣም በከፍታ ለመብረር ያብቃል። እንግዲህ ይሄንን ነው የምላችሁ። እኔ
የሚገርም እኮ ነው። ቲጂ አገልግልም እንግዲህ ካደረገቻቸው ምጽዋቶች ካደረገቻቸው በጎ ተግባሮች መካከል እየተናገረች ከሊያሾ ጋር ጥምረት ፈጥረው እየሰሩ ይገኛሉ።
የአይጧን ትራፊ በልቻለሁ። እና ያ ነገር ስላለ በፍጹም አሁን መንገድ ላይ እንኳን እንጀራ ከወደቀ አነሳለሁ።
ሁላችንም
የልጆችን ትራፊ አንስቼ በላው። እኔ በነገራችን ላይ አሁን እነሱ አስተርፈው ቁጭ ካደረጉ እኔ አንስቼ እበላለሁ። ምንም ያመጣሁት ለውጥ የለም። አዎ ህይወቴ ታሪክ ተለውጧል። ግን እንዴት እንጀራው ምን አደረገኝ?
እዚህ ጋር ግን ማለት የምፈልገው ነገር ሊያ ወይ ያመነቻት አይደለም ወይ ተጠራጥራታለች ወይ ደብራታለች። በቃ ከሶስቱ አንዱ የሆነ ስሜት እየተሰማት ነው። ፊቷን አይታችሁ ምን ተረዳችሁ? እስኪ comment section ኑ ላይ ንገሩኝ።
እንጀራው ምን አደረገኝ? አስቀምጫ ከደኝና በላታለሁ ነው የምለው። አሁንም ምስማር መንገድ ላይ አሁን በመኪና ስለ ግቢ ውስጥ ምስማር ወድቆ ካገኘሁ ብድግ አድርጌ አጠራቅሜ በኪሎ ትሸጣለች። አሁንም ሃይላንድ አላየሽም? የተሰበሰበ ሃይላንድ የለቀኩት እሷ አላሰቀሽ።
ሃይላንድማ ጠላና ጠጅ ትልኪበታለሽ።
አይ no፣ በዘይት ዕቃ ልክ
እና
የዘይት ወጥ የምሰራበት እሷ አምጥቶሽ አልገባልሽም ማለት ነው። ወጥ የምሰራበት ፈሳሽ ዘይት 5 ሊትር አጠራቅሚ አጠራቅሚ ቪዲዮ እኮ ለቅቄያለሁ። እንጨት እየፈለጥኩ የዛሬ 15 ቀን ምናምን ነገር።
እንጨት ትፈልጫለሽ?
አዎ።
ራስሽ?
አዎ።
እባክሽ ለቪዲዮ ነው ቲጂ።
ወይ ለቪዲዮ አይደለም።
ዝም በይ ለቪዲዮ ዝም በይ።
እኔ እንደዛ ነው አስሬ ስሰራ በፊት ያደረኩትን ተግባር ልጆች አሁን ፍለጡ ስላቸው አንፈልጥም ሲሉ ቆይ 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 ብዬ ቁምጤን ይዤ ገወጣ ብዬ ፈለጥኩ።
እኛ
ሳክሱ ሲበዛባት በሳክ መልኩ እውነታውን ገልጸዋለች።
እናንተም እኮ ለምናችሁ እኮ ነው። እናንተም እኮ tap tap አበባ ቤቱን ሙላ ብላችሁ ነው ያመጣችሁት። እሷስ አሁን እኮ ሁለታችሁም እኮ ተረጆች ናችሁ። ልዩነት እኮ የላችሁም። እናንተ ዊግ ታደርጋላችሁ፣ ዘንጣችሁ ሊፕስቲክ ተቀብታችሁ ፊታችሁን በ filter አሳምራችሁ ነው የምትለምኑት። እሷ ደግሞ እውነተኛ ተቸግራ ነው የምትለምነው። እናንተ ስለለምናችሁ እኮ ነው ህይወታችሁን የለወጣችሁት። በነገራችን ላይ ከኢትዮጵያ ሕዝብ እርዳታ ውጭ ምን ታመጡ ነበር? እዚህ ጋር ይሄ ቲክቶክ ባይኖር እኮ ምንም እኮ አታመጭ፣ መካክሽን ነበር የምታኪው። የዛሬ 2 ዓመት እዚህ ቲክቶክ ላይ ስትመጡ ያላችሁን ፎቶ አይታችኋል እንዴ? እኔ እኮ በጣም እኮ ነው የሚገርመው። የኢትዮጵያ ሕዝብ እናድነው። How you how አንቺም ለማኝ እሷ በትክክል ሰርታ ግብር ከፍላ ነው። አንቺና አንቺ እኮ ከ2 ዓመት በፊት ፀጉርሽን እንዲያጭበርብረሽ አረቄሽን ይዘሽ እዚህ ጋር ስትለምኝ ነበር።
ቲጂም በዚህ መልኩ የደገፋት ወይም ደግሞ ያብራራት አልነበረም እስካሁን ድረስ። በማርያም እያለች ብትጣራም በአቦ እያለች ብትጣራም ሰው ፊቱን አዙሮባታል።
መንፈስ ቅዱስ አቡነ ገብረ መንፈስ ቅዱስ በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ኪዳነ ምሕረት ስለእመቤቴ ቸግሮኝ ነው፣ አለማመን አልችልበትም። የሰው ዕዳ ስላስጨነቀኝ ነው። ጠዋትና ማታ ስለእመቤቴ እመቤቴን ያመነ ስለእመቤቴ ዕዳዬን ከፍዬ ወደ ጸበል ለመሄድ የምፈልገው ስለእመቤቴ እመቤቴን ያመነ ባለቺኮቹ ጠዋትና ማታ ስለሚደውሉብኝ ነው። ስለ ድንግል ማርያም እህታችን ያላችሁ እናታችን ያላችሁ፣ እህታችን ያላችሁ፣ ስለ ድንግል ማርያም እመቤቴ ያመነ፣ ስለ እመቤቴ፣ ስለ ነጓ ኪዳነ ምሕረት አልዋሸኋችሁም፣ አልቀጠፍኳችሁም። ስለ ማርያም፣ ማርያምን ያመነ፣ ስለ ድንግል ማርያም ባለቼኮቹ ሲደውሉልኝ እግሬን ያመኛል።
ይገባታል የሚለው እናንተ comment section ኑ ላይ ንገሩኝ። አንድ የማስበው ነገር ግን ከፈጣሪ በፊት ምንም ነገር ለማንም ማማከር እንደሌለብን ነው። ቲጂ ግን ይሄ ነገር የገባት አልመሰለኝም። ምክንያቱም እርዳታውን ካልረዳችሁኝ ገዳም አልገባም፣ እንደዚሁም ደግሞ ጸበል አልጠመቅም፣ እንደዚሁም የተለያዩ ነገሮችን ስትናገር ሰምተናትና ተገንዝበን ነበር። ግን መጀመሪያ ፈጣሪን ሳንይዝ የሰው ልጅን በምንም ታምር ልቡን ልንገዛ አንችልም። እስኪ ይርዳው ጤናን በአስደማሚ ድምፁ ሲዘምር ልጋብዛችሁ።
የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ እምዬ ባንቺ የታበስ ሰላም ለኪ።
ልመና ገብቻለሁ። ስለ መድኃኒዓለም ፈልጌ አይደለም የምደውለው፣ የራሳችሁ መተት ነው። ሰርቼ እንዳልበላ ያደረጋችሁ ሰዎች በግልጽ እለምናለሁ። ሰው ሰርቆ ይለምናል። እኔ ሰርቼ ከስሬ ነው። ስለ እግዚአብሔር፣ እግዚአብሔርን ያመነ አድማ የምታደርጉ ሰዎች እግዚአብሔር ይቅር ይበላችሁ፣ እመቤቴ ይቅር ትበላችሁ። አልረዳም ተብሎ አድማ ስለተለመደ ነው። ፍሬዳጊ በልጇ ትምላለች እውነት ነው እያለች፣ ግርማ ዘቢባ በባሏ በልጇ ምሏል። ከዚህ በላይ ምን ማረጋገጫ ላምጣ? ተስፋዬ ቤቱ መጥቷል።
በእናንተው መተት ነው እያለች ነው ቲጂ። እንግዲህ መተት መሆኑን አምናለች ማለት ነው። ከቲጂ አንድ የተገነዘብኩት ነገር ፈጣሪ ምንም ነገር ቢያሳጣችሁ ከጎናችሁ የሚሆን ቤተሰብ ወይም ሀሳባችሁን ተረድቶ ክፉ ደጉን ለይቶ የሚነግራችሁ የሚያስረዳችሁ ሰው መቼም አያሳጣችሁ ፈጣሪ። ቲጂ ያጣችው የመጀመሪያው ነገር ገንዘብ ሳይሆን ይሄንን ነው። ብዙ ሰዎችም ይህንን ቪዲዮ ከተመለከቱ በኋላ የጠንቋይ ስራ ነው እንጂ ይሄ የ normal ሰው ተግባር አይደለም፣ ቲጂ በሰላም እንደዚህ ያልሆነችም እያሉ ይገኛሉ።
ወርቄ ሸጥ የአረብ ሀገር የተሸለምኩትን እንዴ ራሴ።
ቲጂ፣ ኧረ ልብስሽን ልበሽ በማርያም።
የማላውቀው ሰውዬ እኮ ነው 500,000 ብር የሰጠኝ። 500,000 ብር ነው ይኸውና ብዬ ሰጠኋቸው። ተደባደቡ። ምን አድርጊ ነው የሚሉኝ ታዲያ? የማላውቀው ሰውዬ 500,000 ብር ሰጠኝ። የማላውቀው ሰውዬ፣ የማላውቀው ሰውዬ ማርያምን እዛ ቤት ከዚህ አልፈልግም፣ አልፈልግም።
ጠንቋይ ቤት፣ ጠንቋይ ማለት አዋቂ ተንባይ ማለት ነው። በነገራችን ላይ ጠንቋይ ቤት ሄዳችሁ ታውቃላችሁ? ጠንቋይ የሰውን ሳይኮሎጂ፣ ስነ ልቦና ቀድሞ፣ በተለይ የድሃን ስነ ልቦና ቀድሞ ያወቁ ሰዎች ናቸው። በነገራችን ላይ እኔ ሁለት ጊዜ ጠንቋይ ቤት ሄጃለሁ። አንደኛው ለገና በግ ይገዛና በጉን ጠብቅ እባላለሁ። ከዛም በኋላ እኔ የሆነ ሳር ውስጥ ለቅቄው ከጓደኞቼ ጋር ስራገጥ በጉ ይጠፋል እና ወደ ቤት ከተመለስኩ ምን አይነት ዱላ እንደሚጠብቀኝ አውቀዋለሁ። ለምን እንደዛ እንደሚጋረፉ እኮ የድሮ ሰዎች። ከዛን የግድ እዛ መሄድ ነበረብኝ እና 2 ብር ከሲስተር ወስጄ ሰውየው ጋር ሄድኩ ማለት ነው። በቀይ እስክሪብቶ የተጻፈ መጽሐፍ ላይ የደንቧን አስቀምጥ አለኝ። አስቀመጥኩለት እዛ ላይ እና የሆነ ነገር አነበበ አነበበና ሐሙስ የጠፋ በግ ወደ ምስራቅ ነው የሚሄደው አለኝ። እና ያው ልጅ ነው፣ ወደዛ ወደዚህ ሄዶ ይፈልገዋል ብሎ ነው እሱ እንደዛ ያለው። እና ስወጣ ብዙም ሳረቅ በጉን አገኘሁት እና ያ ቃል የሚል ጭንቅላቴ ውስጥ ለረጅም ጊዜ እንትን ነበር። እና by the way አቅጣጫን ያወቅኩት በቅርብ ነው። By the way አላቅም። የሆነ ቦታ ላይ ሄጄ ደቡብ ወዴት ነው፣ ሰሜን ወዴት ነው አላቅም። እና ከ30 ዓመት በኋላ እዛች በጉን ያገኘሁበት ቦታ ሄጄ ወደ ምስራቅ ትዞራላችሁ፣ ፊታችሁን ወደ ፀሐይ ዞራችሁ ጀርባችሁ ምዕራብ ነው የሚሆነው፣ ቀኝ እጃችሁ ሰሜን ነው የሚሆነው፣ ግራ ደግሞ ደቡብ ይሆናል ማለት ነው። በጉ ወደ ደቡብ ነው የነበረው እና ተጫወተብኝ።